ሰላም ሰላም፣ ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። ዛሬ ይዤላችሁ የቀረብኩት በ2018 በኢትዮጵያ ውስጥ ቢሰሩ በጣም አትራፊ የሆኑ 10 ምርጥ ቢዝነሶችን በ200 ሺህ ብር ሊጀመሩ የሚችሉ ይዤላችሁ ቀርቤያለሁ። ልብ ብላችሁ ተከታተሉኝ። ከ10ኛ ጀምራለሁ። 10ኛ ይዤላችሁ የቀረብኩት የአትክልትና ፍራፍሬ ሱቅ ነው። የአትክልትና ፍራፍሬ ሱቅ በ200 ሺህ ብር በመጀመር በቀላል ሱቅ ላይ በመስራት የተሻለ ትርፍ ማግኘት ከሚቻልባቸው ስራዎች ውስጥ 10ኛው ነው። ይሄ ዘጠነኛ የቦንዳ ልብስ ንግድ ነው። የቦንዳ ልብስ ንግድ ምናልባት በተፈቀዱ ቦታዎች ላይ እንዲሁ መስመር ዳር በመሸጥ ሊሆን ይችላል። አለበለዛም ደግሞ ቀላል የኮንቴነር ሱቅ መንገድ ዳር ላይ ወይም ደግሞ ባለንበት አካባቢ በመከራየት ብቻ በ200 ሺህ ብር ጀምረን የተሻለ ትርፍ ማግኘት የምንችልበት ዘጠነኛው ስራ ነው የምጠቁማችሁ። ስምንተኛው የቆራሊዮ የመረከብ ስራ እና የማስረከብ ስራ። እንግዲህ የወዳደቁ ቁሳቁሶችን፣ የፕላስቲክ ውጤቶችን፣ ሌሎችም የብረታ ብረት እቃዎችም ሳይቀር ሰፈር ለሰፈር እየተንቀሳቀሱ የሚሰበስቡ ግለሰቦችን በተሻለ ዋጋ ትንሽ ጨምሮ በመግዛት በማከማቸት አሰባስቦ አንዴ ለፋብሪካ በመጫን የሚጀመር ቢዝነስ ስራ ሲሆን ይህንን ቢዝነስ በ200 ሺህ ብር በቀላሉ ጀምሮ ስራውን ሰርቶ የተሻለ ትርፍ ማግኘት ይቻላል ማለት ነው። ሰባተኛው የጎሚስታ ስራ ነው። የጎሚስታ ስራ እንግዲህ በቀላሉ መናኸሪያ አካባቢ ሊሆን ይችላል፣ ፌርማታዎች አካባቢ ሊሆን ይችላል። ይህንን በቀላል ሱቅ በመከራየት፣ በረንዳም ጭምር ሳይቀር በመከራየት፣ የተወሰኑ እቃዎችን በመግዛት በ200 ሺህ ብር ጀምሮ ስራውን ውጤታማ ማድረግ ይቻላል ማለት ነው። ስድስተኛው ስራ የምጠቁማችሁ የመኪና እጥበት ስራ ነው። እንግዲህ ይሄ በተፈቀዱ ቦታዎች ላይ ይህንን እጥበት ልንሰራበት የምንችለውን ቦታ በመከራየት ብቻ እንዲሁ ጥቃቅን የሚባሉ እቃዎችን በ200 ሺህ ብር በማሟላት ጥራቱን የጠበቀ እና አትራፊ የሆነ የመኪና እጥበት ስራን መጀመር ይቻላል ማለት ነው። አምስተኛ የጌጣጌጥ መሸጫ ሱቅ ነው። ጌጣጌጥ ስል እንግዲህ ወርቅ አላልኩኝም፣ አልማዝ አላልኩኝም፣ ሌሎች በጣም ቅናሽ የሆኑ የጌጣጌጥ እቃዎችን የምንሸጥበት ትንሽዬ ሱቅ ማለት ነው። ይህንን ሱቅ በ200 ሺህ ብር በመጀመር የተሻለ ትርፍ ማግኘት እና ወደ ተሻለ ቦታ መድረስ ይቻላል ማለት ነው። አራተኛ ይዤላችሁ የቀረብኩት የስጋ ቤት ስራ መጀመር ነው። እንግዲህ በ200 ሺህ ብር እንደ አቅማችን በሬ ገዝተን በኪሎ ብቻ ስጋውን ቸርችሮ በመሸጥ ብቻ የተሻለ ትርፍ ማግኘትና ስራ መጀመር ይቻላል ማለት ነው። ሶስተኛ የመስኖ ስራ ነው። የመስኖ ስራ እንግዲህ በጣም እየተለመደ የመጣ ስራ ነው። በቆሎ ሊሆን ይችላል፣ ቲማቲም ሊሆን ይችላል። እነዚህ መሬት ተከራይተን ወይም ደግሞ የራሳችን ካለን በ200 ሺህ ብር ጀምረን በጣም አዋጭ የሚባል የመስኖ ልማት ስራ መስራት እና መለወጥ እንችላለን ማለት ነው። በሁለተኛ ደረጃ ይዤላችሁ የመጣሁት የህትመት ቤት ስራ ነው። ቲሸርት ላይ፣ ኮፍያ ላይ ሊሆን ይችላል፣ ሌሎች ብርጭቆች ላይ ሊሆን ይችላል። እነዚህ ጋር ህትመት በመስራት የተሻለ ስራ መጀመር ይቻላል በ200 ሺህ ብር በመጀመር ማለት ነው። የመጨረሻ አንደኛ ይዤላችሁ የመጣሁት የእንቁላል ማምረት ስራ ነው። እንግዲህ የእንቁላል ማምረት ስራ ባለን ቦታ ላይ በጠባብ ቦታ ሳይቀር የተሻሉ የዶሮ ቤት ዝግጅት በከተማም ሳይቀር በጣም ጠባብ በሚባል መኖሪያ ላይ ቤት ሳይቀር ትንሽ ቦታ ላይ የተሻሉ ቴክኖሎጂዎችን በመጠቀም በ200 ሺህ ብር ብቻ ስራውን በመጀመር የተሻለ ትርፍ ማግኘት ይቻላል ማለት ነው። እንግዲህ ዛሬ ይዤላችሁ የቀረብኩት ምርጥ 10 ቢዝነሶችን እንደ አማራጭ ነው። ስለዚህ ከነዚህ ውስጥ የተሻለ ይሄ ይሰራልን የሚል comment ያደረጋችሁትን ሶስቱን business plan ኦች በወር ምን ያህል ወጪ ምን ያህል ገቢ፣ በአመት ምን ያህል ወጪ ምን ያህል ገቢ ያላቸው የሚለውን detail ልሰራላችሁ ፈቃደኛ ነኝ። ለዚህ ቻናል አዲስ የሆናችሁ በድጋሚ subscribe፣ like አድርጉ። በቀጣይ በ300 ሺህ ብር የሚጀመሩ ምርጥ 10 ቢዝነሶችን ይዤላችሁ እገኛለሁ። እስከዛው ድረስ ግን ቻው።